እሑድ መዝናኛ ማለት ነው። የእናንተ አየር ሰዓት ላይ ደርሰናል። እጅ ከምን የምትሉበት እኛ ደግሞ እጅ ከቲያትር ብለን መጥተናል። አሁን ያለንበት መድረክ ላይ ብሔራዊ ቲያትር ማለት ነው። ያሳለፍነው ማክሰኞ ሰኔ 28 2014 ዓ.ም አንድ ቲያትር ለቲያትር ተመልካቾች ለእይታ ቀርቧል። ከቲያትሩ አዘጋጅ ጋር የተወሰነ ቆይታ እናደርጋለን። ከርዕሱ እንጀምራለን። በጣም ዘናጭና ለየት ያለ ርዕስ ነው። መጀመሪያ ግን ሄኖክ ብርሃኑ በጣም አመሰግናለሁ። እግዚአብሔር አክብርልኝ።
እኔም በጣም አመሰግናለሁ።
ተመልካቾች ከርዕሱ እንጀምራለን ብዬ ነበረ፣ ግን አንድ ነገር ለአንተ ያልነገርኩህን ነገር ልንገርህ። ሄኖክ ብርሃኑ ለምንድን ነው ስሙ ላይ የሆነ ቅጥያ የማይጨምረው የሚል አስተያየት ደርሶኛል። ለምንድን ነው? ሞክሻ አለ ሄኖክ ብርሃኑ የሚባል በጣም የቲያትር ባለሙያ ተዋናይ አለ፣ ታዋቂ ተዋናይና ብዙ ሰዎች ይሄን ቲያትር ያዩ ሰዎች፣ ላጤ ባለትዳርን ያዩ ሰዎች እሱ ጋር ደውለው እንኳን ደስ ያለ ብለውታል።
አዎ፣ በጣም በጣም አዎ።
በነገር ላይ እነ ዋሲሁን በላይ እነ አስታውሽን በነጋ ትልልቅ ተዋናይ እኔ ጋር እየደወሉ እንኳን ደስ ያለህ እያሉኝ ነው። ለምንድን ነው ሄኖክ ብርሃኑ የራሱን የሆነ brand የሆነ ስም የማይጨምረው?
አዎ፣ ይሄን comment ሰምቻለሁ። እኔም
እሺ
በተዘዋዋሪ አግኝቼዋለሁ። ማለት በሰዎች ነግሮኛል። እሱም ትክክለኛ comment ነው።
እሺ፣
አጋጣሚ ሆኖ ሄኖክ ብርሃኑ ብቻ ሳይሆን ሄኖክ በሪሁን ደግሞ የሚባል እዚሁ ብሔራዊ ቲያትር የሚሰራ ደግሞ ተዋናይ አለ እና ሶስታችንም ሄኖክ ብርሃኑና በሪሁን በጣም ብዙ ሰዎች እያምታታን ነው። መጀመሪያ ሁለቱ ብቻ ነበሩ። ከዛ ደግሞ አሁን ሶስተኛ ሆኜ መጥቻለሁ።
አሁን ሶስተኛ መታል።
So
አስብበት ግን ለማንኛውም አስብ።
አለ HK Entertainment ሲከፈት ራሱ HK Entertainment አንደኛው HK ን እንደ ለራሴ ቅጥል ስም ነበረ ያስቀመጥኩት። ምናልባት እዚህ banner ኡ ላይ እና promotion ላይ አለመጠቀሜ ሊሆን ይችላል ሄኖክ ብርሃኑ የሚለውን ስም እና HK መለያ ኮዴ ትሁን ብያለሁ እኔ።
ላጤው ባለትዳር ከርዕሱን ጀምርና የሆነ አያው ዘይቤ ነው አይደለ የሚባለው በአማርኛ።
አዎ፣ አያዋዘ
አንድ ሰው ወይ ላጤ ይሆናል ወይ ባለትዳር ይሆናል እንጂ ላጤ ባለትዳር አንተ ቲያትር ላይ ነው።
አዎ፣ እንዳልከው ነው።
ንገረን እስኪ ከርዕሱ ጀምሮ
አያዎ ዘይቤ ነው። አዎ፣ realistically ሰው ላጤ ሆኖ ባለትዳር መሆን አይችልም፣ ወይም ባለትዳር ሆኖ ደግሞ ላጤ መሆን አይችልም። እንዳልከው በአያዎ ዘይቤ ነው የተገለጸው። Title ኡን የቀየርንበት ምክንያት ከደራሲው ጋር ተነጋግሬ ነው። Already አስፈቅጄ በዚህ መንገድ መግለጽ ስለፈለኩ ነው። አንደኛ አያዎ ዘይቤ ነው እንዳልከው፣ ሁለተኛ catchy title መፍጠር መቻል አለብኝ ብዬ አሰብኩ።
እንዴ የሚያስብል አይነት ማለት ነው።
አዎ፣ catchy title፣ ከዛ ደግሞ ርዕስ ገላጭ ሲሆን ጥሩ ነው። አንዱ ርዕስ ከሚለካባቸው measurement ኦች ውስጥ አንዱ ገላጭ መሆን፣ አነጋጋሪ መሆን፣ catchy መሆን፣ more ደግሞ personally ደግሞ ድርብ ቃላት ደስ ይሉኛል ርዕስ ሲሆኑ፣ ላጤው ባለትዳር እና like ባቢሎን በሳሎን፣ የኮከቡ ሰው ድርብ ሰረዝ ሲሆኑ more express የማድረግ ነገራቸው ከፍ ያለ ነው ብዬ አምናለሁ እና ከዛ ከዛ አንጻር አደረግነው።
ባለትዳር በሳሎን ከፍ ይላል።
ውጤታማም ይመስለኛል፣ ሰው የወደደው ይመስለኛል title ኡን።
እንዴት አይነት ኃይለኛ ሽቶ ብትቀባ ነው እባክህ ከፓሪስ እስከ ሳሪስ የሸተተ።
በይ እሺ፣ አሁን ውረጂ።
መጀመሪያ አንተ ውረድ።
እንዴ እኔ ደግሞ ከምን ላይ ነው የምወርደው?
ከልቤ፣ ከአንጀቴ፣
ወይ ስካር ደጉ።
ከሁሉ ነገሬ።
በጣም የምንወደው አንጋፋ የፊልምና የቲያትር ባለሙያ ደራሲው ዳንኤል ሙሉነህ፣ እሱ ይሄንን ቲያትር ዛሬ አይደለም የጻፈው፣ ቆይቷል ከተጻፈ ድጋሚ ነው የተሰራው ይመስለኛልና ይሄን ነገር በደንብ አብራራልኝ።
በጣም አዎ።
ድጋሚ ሲሰራ ምን አዲስ ነገር ተጨመረበት የሚለው።
ቲያትር መስራት ፈልጌ script ኦች በማይበት time ላይ ነው፣ ወደ መጨረሻው አካባቢ ነው እሱን ያገኘሁት። Almost ወደ ተስፋ መቁረጡ አካባቢ ነው እሱን ያገኘሁት እና አጋጣሚ ሆኖ እኔ ካነበብኩት በኋላ ነው የነገረኝ።
እሺ፣
እልባት በሚል ርዕስ ማዘጋጃ ቤት ቲያትር ተሰርቶ እንደነበር ነገረኝ። እኔ ደግሞ አጋጣሚ ሆኖ በስም ነው የማውቀው፣ እልባትን በስም ነው የማውቀው፣ አላየሁትም አጋጣሚ ሆኖ እና so እንደ ጥሩ አጋጣሚ የሆነልኝ አለማየቴ ነው።
እልባትን አላየኸውም?
ያየኸው ነገር መልሶ ይታተማል አይምሮ ውስጥና ሳታስበው እዛ ውስጥ ትገባለህ።
ይታተማል አይምሮ ውስጥና ሳታስበው ታወርደዋለህ መሬት።
So እኔ በራሴ መንገድ በራሴ ቀለም ለማዘጋጀት አሰብኩ። በጣም ጥሩ የታሪክ flow ያለው፣ ምክንያትና ውጤቶቹ ያማሩ ወይም አሳማኝ የሆኑ፣ comic relief ኡንም ጭብጡንም በደንብ አድርጎ በጋራ የያዘ script ነው እና በዚህ አጋጣሚ ዳንኤል ሙሉነህ በጣም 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 አመሰግናለሁ። ይህን የመሰለ script እንዳዘጋጅ አምኖ ስለሰጠኝ ማለት ነው።
ምን ተሰማህ ሲሰጥ? ምክንያቱም ዳኒ በጣም ብዙ ልምድ አለው በፊልም በቲያትርም።
በጣም።
አንተ ካልተሳሳትኩኝ የመጀመሪያ ቲያትር ነው አይደል ስታዘጋጅ?
አዎ።
እንዴት አገኝ ምን ተሰማህ? ይሄን የመጀመሪያ ቲያትር አንጋፋ ከሚባል ባለሙያ እጅ ስትቀበል ርክቡ ምን ይመስል ነበር?
ለእኔ በጣም ደስተኛ ነኝ። ግን ዳኒ personally በጣም humble ሰው ነው። በጣም እድል የሚሰጥ ሰው ነው። በጣም በወጣቶች የሚያምን ሰው ነው። እንደሱ አይነት ባለሙያ ስለሆነ እኔንም ብዙ እንዲከብደኝ አላደረገኝም። ብዙ ጫናም እንዲኖረኝ አላደረገኝም። ምክንያቱም አንዱ አንዱ ይጎለናል ብዬ የማምነው እዚህ ዘርፍ ውስጥ እሱ ይመስለኛል። አዲስ ሰው እድል መስጠት፣ ለአዲስ ባለሙያ እድል መስጠት፣ ለአዲስ ተማሪ እድል መስጠት እንደ ዘርፉም የሚጎለን ነገር ይመስለኛል እና ይሄንን rule ነው አልፎ የሰጠኝና በዛ ላይ ደግሞ like በጣም በጣም ሰፊ freedom ወይም እስከ ማልጨነቅበት ድረስ ነው እንትን ያለኝና በጣም በጣም ነው የማመሰግነው በዚህ አጋጣሚ በድጋሚ ማለት ነው።
እድል መስጠት።
እንዳረብሻችሁ ቀስ ብዬ ለወጣ ስል የፍቅር መቀስ የሆነው ስልኬ በየት በኩል በስልኬም በራሴም ስም በጣም ይቅርታ። በጣም ነው የምታምሩት የእውነት።
ወደ ተዋናይ መረጣው እንለፍና ማን ነው cast ያደረገው? ተዋናይ መረጣው ላይ አንተ ነህ።
እኔው ራሴ። አዎ።
በአብዛኛው ቲያትር የሰሩ ባለሙያዎች ናቸው። ለቲያትር አዲስ አይደሉም ለመድረክ ግን በአብዛኛው የምናውቃቸው በፊልም ዓለም ነው። ናርዶስ ሁለተኛ ቲያትሯ ነው፣ የኛ ሰፈር ነው ከዚህ በፊት የሰራችው ከጥላሁን ዘውገ ጋር። ቸርነት ሁለተኛ ቲያትሩ ነው ከፍሬሽማን በኋላ። ምስር እንኳን ብዙ ቲያትሮች ላይ እናውቃታለን። ግን በአብዛኛው የፊልም ሰዎችን ነው አምጥተህ ወደ መድረክ ያስተዋወቅከንና አንደኛ ለምንድን ነው ይሄን ያደረግከው? ሁለተኛ ደግሞ ጥቅምና ጉዳት አለው ወይ? ቲያትር ባለሙያ የፊልም ባለሙያ ወደ ቲያትሩ ሲመጣ ይዞ የሚመጣው ጥቅም አለው? አንተ ላይስ ጫና አለው? እስቲ ንገረን ስለ በአጠቃላይ ስለ ተዋናይ መረጣው።
በዚህ በቲያትር ብቻ ሳይሆን አጠቃላይ በፊልምም በለው በሌሎችም የ art ሙያዎች ላይ የአንድ ፕሮጀክት ትልቁ ስራ casting ነው ብዬ ነው የማምነው። የአንድ ፕሮጀክት ትልቁ ትልቁ ስራ ጥሩ casting ካለ 50% ስራው ተገባደደ እስከሚባል ድረስ ነው የሚባለው እና casting ከሶስት መሰረታዊ ነገሮች አንጻር ያለው እኔ በግሌ የመጀመሪያው አቅም ነው፣ አቅምና ችሎታ ነው። ሁለተኛው market ነው። ሶስተኛው ደግሞ ለስራው ያለ commitment እና የግል ባህሪ ናቸው። እነዚህ ሶስቱን ነገሮች ላይ ጥሩ የምላቸውን ሰዎች ነው እኔ ለዚህ ቲያትር cast ያደረጉ።
ከዚህ በኋላ ሚስት አታደርገኝም።
አንቺም ምድራዊ ቀርቶ ሰማያዊ ተአምር ብትፈጥሪ ባለሚስት ሆኜ ባለትዳር ሆኜ ከመጣሁበት ሀገር ላጤ ሆኜ እንድመለስ አታደርግኝም። እሺ ገባሽ?
እነዚህ ሶስት መስፈርቶች ለዚህ ስራ ብቻ ሳይሆን እኔ ከዚህ በኋላም ከዚህ በፊትም ለሰራኋቸው ስራዎች casting ላይ የእነዚህ እንትኖች መስፈርቶቼ ናቸው፣ casting ላይ ማለት ነው። So እነዚህን ሶስቱን ነገሮች ያሟላልኝ casting ካለ በእርግጠኝነት ስራው ይሄዳል። Even እኔ በነበርኩበት ጫና በአጋጣሚ ሆኖ ከሌሎች ከሌሎች ስራ መደራረቦች ጋር በጣም ትልቅ ጫና ውስጥ ነበርን እና ቲያትሩን ስንሰራ ያንን ጫናም ራሱ አልፈን መድረክ ላይ ሊበቃ የቻለበት ምክንያት የዚህ ውጤት ይመስለኛል፣ የዚህ የ casting ውጤት ይመስለኛል። ምክንያቱም እጅግ በጣም ዲሲፕሊን ያላቸው ልጆች፣ committed የሆኑ ልጆች፣ ለስራው ታማኝና ስራውን የሚወዱ የሚያፈቅሩ ልጆች፣
እውነት ለመናገር ብቃትም ያላቸው
በደንብ ደግሞ ብቃትም ያላቸው ልጆች ስለሆኑ ነው። So ሶስቱንም criteria ዎች ስላሟሉልኝ እኔ ያሟሉልኛል ብዬ ያመንኳቸውን ሰዎች ነው cast ያደረግኩትና እሱንም ደግሞ መድረክ ላይ ያስመሰከሩ ይመስለኛል በደንብ።
አልተቸገርክም በዝግጅት አይደል?
በምንም አልተቸገርኩም። እንደውም በደንብ አግዘውኛል፣ እነሱ አቅለውልኛል፣ አግዘውኛል እና በጣም እንደውም በዚህ አጋጣሚ ከዚህ በፊትም ተናግሬያለሁ፣ ላመሰግናቸው እፈልጋለሁ እነሱን በዚህ ረገድ።
አቅለውልሃል።
ቆንጂት፣ በዚህ ዘመን የሚያስቅ ነገር ተገኝቶ አለመሳቅ በራስ ደስታ ላይ አድማ እንደ መምታት ነው።
አሁን ደግሞ ወደ ቀሩት የዝግጅት አላባውያን እንለፍ። ለምሳሌ ከድምፅ አንጻር ሊሆን ይችላል፣ ከመብራት አጠቃቀም አንጻር ሊሆን ይችላል። ምን ይመስል ነበር የዝግጅት አላባውያኑ? በአጠቃላይ አንተ የተጠቀምከው ነገር የሄኖክ effort አለ እዚህ ላይ የምንለው ነገር በደንብ ምንድን ነው?
እኔ እንደ ዝግጅት የማስበው የአንድን ታሪክ express የሚደረግበት መንገድ ወይም narrate የሚደረግበት መንገድ ነው ዝግጅት ማለት። እኛ ለመንገር ያሰብነው በዚህ መንገድ ነው። በዚህ መንገድ ስልህ በእኛ generation ላለ ሰው በሚመጥን መልኩ ወይም የእኛ generation ሰው ሊያየው የሚችለው አይነት ቲያትር። Stuck ማድረግ ልክ አይደለም ብዬ አምናለሁ። እኔ በየትኛውም ሙያ ላይ አንድ ቦታ ላይ stuck ማድረግ ልክ አይደለም ብዬ አምናለሁ። መራመድ፣ ትንሽ መሄድ ግዴታ ነው። እንደ እንትን so የ light አጠቃቀማችንን፣ የ sound አጠቃቀማችንን ምናምን በተመለከተ እንዳልኩ የበፊቱንም play ስላላየሁት በራሴ መንገድ በራሴ አመለካከት ነው የሰራሁት። እንደውም የሸዋ ልዑል የተሰኘው character ከዚህ በፊት የተሰራውን ፖስተር አይቼ ነበር እና በሱፍ ከረባት ያደረገ በጣም ይሄ እንትን የሆነ አይነት character ነው የተሰራው በተመሳሳይ ጽሁፍ ማለት ነው። እኛ ደግሞ በዚህ መንገድ እጅግ በጣም ተጫዋች፣ የ play ው ቅመም
በተለይ በ characterization እንዲህ አይተህ የምትለየው አይነት ሰው ነው።
የምትለየው አይነት character ማለት ይችላል።
ቃላት ቆንጂት የሚለው የራሱ አለው።
ለመሆኑ ሳሚን ለምን የምፈልገው ይመስልሻል ቆንጂት?
ምናልባት ለስራ ጉዳይ፣ መልእክት ለማድረስ።
Nope. Nope.
እሺ፣ ስራ እንዲፈልግበት።
Nope.
እንግዲህ ካልነገርከኝ በምን ማወቅ እችላለሁ?
እምልሽ ሳቅ ጨዋታዬን አይተሽ፣ ሽቶዬን፣ ጠረኔን፣ ብራንዴን ምናምን አይተሽ ቢያንስ ሳሚን ለሰላማዊ ጉዳይ እንደፈለግኩት ሳትገምሽ አትቀሪም ቆንጂት።
So light ላይም እና sound ላይም እዚሁ እንዲገለጹ የምንፈልጋቸውን ሀሳቦች በ spot light ኦችን dim በማድረግ ገልጸናቸዋል። Sound ላይም በተመሳሳይ ግን ያን ያህል ደግሞ የ sound እና የ light art በጣም የሚጠይቅ ቲያትርም አይደለም፣ realistic ቲያትር ስለሆነ ማለት ነው።
እንደምትጎዳ አውቅ ነበር።
ግን ሆድሽ በለጠብሽና
የበለጠብኝ አንተ መኖር ነው። አንተ በሕይወት እንድትኖርልኝ ነው።
ቀሽም ቀሽም ነሽ። ቢያንስ ደህና ውሸት አልተዘጋጀሽ።
Story flow ላይ ነው በደንብ focus መደረግ የነበረበት። Story flow እና acting ኡ ላይ ነበር focus መደረግ የነበረበት። እሱም በተሳካ ሁኔታ የሰራ ነው ይመስለኛል።
ክፍት የሆነበት ቀን እያልን እናወራው ማክሰኞን እና ክፍት የሆነበት ቀን ላይ በጣም በርካታ የቲያትርና የፊልም ባለሙያዎች መጥተውበታል፣ ተመልካች መጥቶበታል። እና ግብረ መልሱ ምን ይመስል ነበር? እውነታውን ሄኖክ ይሄን ሁሉ ያወጣበትን effort ያገኘበትና ደስ ያለበት ቀን ነው ወይንስ ብዙ ትችት ያስተናገደበት ቀን ነው? ምን ይመስል ነበር ግብረ መልሱ?
በጣም ጥሩ ነው። በጣም ጥሩ ነው። Actually ትችትም
መጥቷል።
የሚጠላ አይደለም። ቢመጣም አልመጣም፣ ግን ትችትና ሙገሳው expected መሆን አለበት።
እሺ፣
እንደ አንድ የ art ሰው ሁለቱንም መሸከም የሚችል ትከሻ ኖሮህ ነው መግባት ያለብህ እንጂ ትችቱን ፈርተህ ወይም እንትኑን ብቻ ፈለጋ አይደለም። ለእኔ እግዚአብሔር ይመስገን በጣም ቆንጆ መልሶች ናቸው የነበሩት። በጣም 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 ጥሩ። እንደ መጀመሪያ stage የተወሰኑ የ light እና የ sound ላይ የነበሩ እንከኖች ምናልባት አዎ እንደሱ እንደ ሀሳብ እንደ comment ተነግሮናል እንጂ especially ተዋናዮቹን በጣም ከማድነቅ፣ story ውን ከማድነቅ፣ ዝግጅቱን ከማድነቅ ብዙ comment ኦች በዛ መንገድ መጥተውልኛል።
ክፍተቶች ነበሩ። ያው
በ social media ም በግልም በስልክም ማለት ነው። እና ጥሩ ይመስለኛል። ጥሩ ነው ያለው ነገር።
ወደ ድርሰቱ ልመልስህና የተለያዩ አሁን romance comedy ነው ይባላል አይደለም ዘውጉ? እዛ ላይ ያው የፍቅር ጥያቄ ግንኙነቶች ይነሳሉ፣ ማህበራዊ ግንኙነቶች ይነሳሉ፣ ስለ ትዳር ይነሳል፣ ስለ ቃል መጠበቅ ይነሳል፣ ብዙ ነገሮች ይነሳሉ፣ ንዑስ ሀሳቦች ይነሳሉ። አንተ ይህን ቲያትር ለማዘጋጀት የትኛው ሀሳብ ገዝቶ ነው መጀመሪያ የተረከብከው? ይህ ቲያትር ከኔ ሊያልፍ አይገባም ያስባለ ሀሳብ ምንድን ነው?
በ relationship ውስጥ በግልጽ አለመነጋገርና finally ነገሮችን ከሆኑ በኋላ ነው የሚታወቁትና እሱ አለ።
ናፈቅሽኝ ማማ።
ልቀቀኝ ልዑል።
ፊት አውራሪ ይሙት።
ለራስ ደስታ መኖር role model ኣችን ልዑል ነው ካሉ አንዳንዶች ጋር
ድንቅ role model።
ፍቅርን በግድ በእንትን የመፈለግ ሀሳብ አለ። So ብዙ ሀሳቦች አሉ። ከኢትዮጵያ የጨዋነት ጋር የሚገናኙ ሀሳቦች አሉት። በዋናነት ግን እንደኔ እንደ personally ጭብጥን አይቼ አይደለም ቲያትሩን ለማዘጋጀት የፈለግኩት። የመጀመሪያው ቲያትር ማዘጋጀት ስለፈለግኩ ነው ቲያትሩ ላይ ያዘጋጀሁት፣ ጭብጡን አይቼ ሳይሆን።
ቲያትር ማዘጋጀት ስለፈለግኩ ቲያትር አዘጋጀው። So ቲያትር ለማዘጋጀት ስፈልግ ግን ምን አይነት ቲያትር ይሁን የሚለው ላይ ስገባ ግን የኔ touch የምወደው comic ነገር እወዳለሁ። So ያን ደግሞ በፍቅር ውስጥ የሚገለጽ comedy stuff ኦች ካሉ ደግሞ ምርጫ የሆነ so story ውን ከመውደድ እንበለው story ውን ከመውደድ እና ቲያትር ለማዘጋጀት ከመፈለግ ብለን ብናልፈው ይሻላል እንጂ የተለየ እኔ specialize የማደርገው ጭብጥ የለም። Already ሁሉም ጭብጦች በትክክል ከተነገሩ፣ በሚገባ ከተነገሩና በአስፈላጊው መንገድ ከተነገሩ ተደራሽ ይሆናሉ ብዬ አምናለሁ።
ብራቮ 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 ብራቮ! አየሽ ቆንጂት፣ ሁሉን እንዳመጣጡ ስቆ መቀበል እንደሚቻል እዚሁ አንቺው መሰከረሽ፣ አንቺው አረጋገጥሽ ቆንጂት።
ሌላው እንደውም ጽሁፍ ላይ ከወደድኩት ነገር like finally antagonist እና protagonist የሚባል character አታገኝበትም። ነገሮች ናቸው antagonist ም protagonist ም የሚያደርጉት ወይም እንደየ scene ኡ ነው depend የሚሆነው እንጂ የሳሚም የሸዋልዑልም የቤዛም የቤቲም character ኦች ክፉ አይደሉም።
በራሳቸው ምክንያታዊ ናቸው።
በራሳቸው ምክንያታዊ ናቸው። እሱ ደግሞ በጣም ትልቅ የድርሰቱ quality ነው ብዬ አምናለሁ። እኔ ይሄን ድርሰት በደንብ ከወደድኩባቸው ምክንያቶች አንዱ እሱ ነው። የትኛውም character ማንኛውም character ላይ ክፋት አስበው personally የመጣ ሳይሆን በራሳቸው ዓለም ውስጥ የሚኖሩ character ኦች ናቸው። ሁሉም የራሱ ፍላጎት አለው፣ አመለካከት አለው፣ ፍልስፍና አለው። በዛ አመለካከትና ፍልስፍና ውስጥ ይሄዳሉ። ያ አመለካከትና ፍልስፍና ውስጥ ደግሞ ሁሉንም አያግባባም። ሁሉም የሚያግባባቸው መንገዶች ደግሞ ሊኖሩ ይችላሉ። ሁለቱን ያግባባና ደግሞ ሁለቱን ላያግባባ ይችላል። So ያ የሁላችንም ሂደት ነው።
እንዴ ልዑል፣
ምን ነው ሚጡ?
መቀመጥ ታውቀዋል?
አዎን አውቄ ፈቅጄና ይሁነኝ ብዬ ነው።
እንዴ መቀመጥን የሚወዱ ደካሞችና ሰነፎች ናቸው ስትል ኖረ።
ዛሬ ደግሞ መቀመጥ የሚወዱ አስተዋይና ብልሆች ናቸው ልሻለሁ ሚጡ።
ማይታመን ነው።
ምን ነው ሚጡ፣ ገና ለገና ይሄንን ስል ኖር ያለውና መሳሳቴ እየገባኝ ቂጤ ወደ ተረከዜ እስኪወርድ መጠበቅ ነበረብኝ።
የመጨረሻ ጥያቄ፣ ይህን ቀረጻ ከመጀመራችን በፊት ምን እያልከን ነበረ? በጣም ረዘም ያለ ቲያትር ነበር፣ እኔ ነኝ ያሳጠርኩት እያልከን ነበር። እሱን ሀሳብ እናንሳና እንጨርሳለን። ለምን አሳጠርከው? ምክንያቱም ከካሜራ ውጭ የሰጠህን መልስ አሪፍ መልስ መስሎ ስለታየኝ እሱን እናንሳ ለተመልካች ብዬ ነው። ረዘም ያለ ቲያትር ነበረ፣ ማሳጠር ፈለክ ለምን?
ረዘም ያለ ቲያትር ስልህ like maximum 2 ሰዓት ሊሆን የሚችል ቲያትር። እኔ ደግሞ personally 1 ሰዓት ከ35 እስከ 40 አካባቢ ነው የሆነው ይሄ ቲያትር።
ከ20 እስከ 25 ደቂቃ ይቀንሳል ማለት ነው።
አዎ ያሳጠርኩት ስልህ በ script መቁረጥ ብቻ ላይሆን ይችላል፣ tempo ላይ ሊሆን ይችላል።
ከ20 እስከ 25 ደቂቃ ቀንሳል ማለት ነው።
Tempo ን በማፍጠን ሰዓቱ እንዲቀንስ የማድረግ፣ tempo ን በማፍጠን በ dialogue የሚነገሩ ነገሮችን በድርጊት ገልጾ ብቻ ማለፍ ሊሆን ይችላል። በዚህ በዚህ መንገድ አሳጥረናቸዋል። ምክንያቱም እኔም personally ቲያትር በጣም ረዘም ሲል ሰው ሌላ ሀሳብ ውስጥ እንዲገባ አልፈልግም። የምናየው መድረክ ላይ አራት ሰዎችን ነው። እነዚህ አራት ሰዎች ናቸው እየተፈራረቁ የሚመጡት። So በተቻለ መጠን ሰብሰብ ለማድረግ ሞክረናል።
ለዛ ቢስ ነው እንጨት እንጨት የሚል ቀልድ ቢቀልድብሽ እንኳን ቻዩ ብላኛለች።
ጥሩ ሞግዚት ነው የላከችልኝ።
ሳሚ አትጨማለቅ እሺ።
ስደቢውን ብላሻለች።
አዎ ብላኛለች።
በጣም አሪፍ። እንግዲህ ይሄኛው ነው ያንተ ካሜራ። ማክሰኞ በሩብ ጉዳይ ቦታ የተተከለ ቲያትር ነው ይሄ ቲያትር አይደለም? ማክሰኞ ተመልካች እንግዲህ ክቡራን የቲያትር ተመልካች መጥቶ እንዲያይ የመጨረሻ ጥሪህን አስተላልፍና እንጨርሳለን።
ባለትዳር ኖት ከሆኑ በትዳሮ ምን ያህል እርግጠኛ ኖት? ላጤም ሆኖ መታሰር ባለትዳር ሆኖ መረሳት አለና እርግጠኛ ይሁኑ። ላጤው ባለትዳር ቲያትር ዘወትር ማክሰኞ ምሽት በ11 ሰዓት በታላቁ ኢትዮጵያ ብሔራዊ ቲያትር። ተዋንያን ቸርነት ፍቃዱ፣ ናርዶስ አዳነ፣ የምስራች ግርማ፣ ምትኩ በቀለ፣ ዳንኤል ተገኝና ሀና ጌትነት እየተፈራረቁ እዚህ መድረክ ላይ ሊያስደስቶት ቀጠሮ ይዘዋል። አዘጋጅ ሄኖክ ብርሃኑ፣ ደራሲው ደግሞ ዳንኤል ሙሉነህ ነው። Produce ያደረገው HK Entertainment ነው። ኑና ማክሰኞ ምሽቶን ከኛ ጋር ያሳልፉ። ላጤ ሆነው መጥተው በትዳር እንዲመለሱ እንመኝሎታለን።
ይሄ ደስ ይላል። ከማስታወቂያ ተነስቼ ድጋሜ ባይወሉ ተመኘሁ ታውቃለህ። ለማንኛውም ከላጤው ባለትዳር አዘጋጅ ሄኖክ ብርሃኑ ጋር የነበረን ቆይታ ይህንን ይመስል ነበረ። በካሜራ እንግዲህ መላኩ ካሳና አድነው ፈለቀ አብረውን ነበሩ። ከቀሪ የእሁድ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ።